ሰባተኛው ኑ ጭቃ እናቡካ ፌስቲቫል እሁድ ህዳር 22 2017 ዓ.ም ሊካሄድ ነው። ልጆች ከቤተሰቦቻቸው ጋር በመሆን የፈጠራ ችሎታቸውን የሚያሳድጉበት ዓመታዊው አንድ ቀለም ፌስቲቫል ለአራተኛ ጊዜ በመስቀል አደባባይ ይደረጋል። ልጆችን ከማዝናናት ባለፈ ፍሬያማ የቤተሰብ ግንኙነት እንዲኖራቸው በማሰብ የሚዘጋጀው የኑ ጭቃ እናቡካ ፌስቲቫል በአዲስ አበባ ሳይወሰን በክልል ከተሞች በሚገኙ ትምህርት ቤቶች ከዛም አልፎ በዱባይና በሰሜን አሜሪካ ላሉ ዜጎችም አዳርሷል። ወላጆች ትዝታዎቻቸውን ከልጆቻቸው ጋር የተጋሩበት በዚህ መድረክ ከ3308 ሰዎች በላይ የተሳተፉበትና በበርካቶች ተሳትፎ የተሰሩ ቅርጾች ተብሎ በዓለም ድንቃድንቅ መዝገብ ላይ በህንድ የሰፈረውን ክብረ ወሰን ለመስበር ታቅዷል ሲሉ አዘጋጆች ገልጸዋል። ፌስቲቫሉ ከመዝናናት ባለፈ ከባለሙያዎች ጋር የሚመካከሩበትና ለኑሮና ለአእምሮ እድገት የሚጠቅሙ ቁሳቁሶች የሚቀርቡበት እንደሆነም ተገልጿል። ዝግጅቱ በኢትዮ ቴሌኮም፣ ቃና ቴሌቪዥን፣ ኩርታ የልጆች አልባሳትና ከእናት ባንክ ጋር በመተባበር ተዘጋጅቷል።